ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ዕለታዊ አጫጭር የስፖርት ዘገባችንን ይዘን ቀርበናል። ትከታተሉን ዘንድ በመጋበዝ አድማጮቻችን ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። ወደ ዜናችን እንገባለን። ማንቸስተር ሲቲ ፕሪሚየር ሊጉ ላይ በከፈተው ክስ ከ10 እስከ 12 ክለቦች ለፕሪሚየር ሊጉ መወገናቸው ተሰምተዋል። ከነዚህ መካከል አርሰናል ዋነኛው ሲሆን አርሰናል ለዚህ ክስ ድጋፍ የሚሆን ማስረጃ ለፕሪሚየር ሊጉ አካል እንዳቀረበ ተሰምቷል። ይህንን ክስ ፕሪሚየር ሊጉን በመደገፍ ቶተንሃም፣ ማንቸስተር ዩናይትድ፣ ወልቭስ፣ ፉልሃም እና ብራይተን ከደገፉት መካከል ሲገኙ ቸልሲ፣ አስቶን ቪላ፣ ኒውካስል እነዚህ ሶስት ክለቦች ደግሞ ከማንቸስተር ሲቲ እንደቆሙ ተሰምቷል። ይህ ክስ ለ2 ሳምንት በዝግ እንደሚከናወን የተሰማ ሲሆን አንዳንድ አድማጮቻችን እንደጠየቃችሁት ከሆነ ይህ ክስ ማንቸስተር ሲቲ ይዞ የቀረበው ክስ ፕሪሚየር ሊጉ ከዚህ በፊት በ2021 ኒውካስል ላይ የኒውካስልን በሳውዲ አረቢያ owner ኦች ወይም ባለሀብቶች መገዛት ተከትሎ ያወጣው ሕግ ነው። ይህ ሕግ የክለብ ባለቤቶች ሌሎች company ዎች ካሏቸው የገቢ ምንጫቸውን ወይም የ sponsorship ከነዚህ company ዎች የሚያገኟቸውን sponsorship ኦች በጣም በማጋነን እንዳይቀበሉና ሌሎች ክለቦችን በእነሱ በሚያገኙት ገንዘብ ትልልቅ ተጫዋቾችን እያዛወሩ በዚህ ምክንያት ደግሞ ሌሎች ክለቦች እንዳይጎዱ fair የሆነ ነገር እንዲሰራ የሚያስገድድ ሕግ ነው እና ፕሪሚየር ሊጉ ይህንን ክስ ተሸነፈ ማለት የፕሪሚየር ሊጉ ማብቂያም ሊሆን ይችላል እያሉ ነው አንዳንድ ዘጋቢዎች። ምክንያቱ ደግሞ ፕሪሚየር ሊግ ባወጣው በእያንዳንዷ ሕግ የሚከሰስ ከሆነ የሊጉን የስልጣን እርከን ጥያቄ ውስጥ ይከተዋል ብለዋል። ፉላሞች የኤዲ ንኬቲያን ዝውውር ለማጠናቀቅ በይፋ ለአርሰናል ጥያቄን አቅርበዋል። ማርኮ ሲልቫ የኤዲ ንኬቲያ አድናቂና በአፋጣኝ እንዲፈጸምላቸው የሚፈልጉት ዝውውር ሲሆን ማርኮ ሲልቫ ኤዲ ንኬቲያን ለማሳመንና ወደ ፉላም ለማምጣት ጥረት እያደረጉ እንዳለ ተሰምቷል። አርሰናሎችም የኤዲ ንኬቲያን መሸጥ ተከትሎ ፊታቸውን ወደ ሲሶኮ ዝውውር እንዲሁም ገንዘቡን ለዛ ወጪ ለመጠቀም እንደሚያስቡ ሰምተናል። የእንግሊዙ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት የ26 ተጫዋቾች ዝርዝርን ለዩሮ 2024 አስታወቁ። ጋሬት ሳውዝጌት 33 አባል ያለው team መርጠው የነበረ ሲሆን ከቦዝኒያ ጋር ከተጫወቱ በኋላ ባደረጉት ምልመላ እነ ጃክ ግሪሊሽን ከማንቸስተር ሲቲ፣ ሃሪ ማጓየርን፣ ጄምስ ማዲሰንን ከቶተንሃም፣ ጃሬድ ብራንት ዋይትን፣ ጄምስ ትራፈርድን፣ ከርቲስ ጆንስንና ጃሬል ኳንሻን ከ team ኡ በመቀነስ ዛሬ 26 አባል ያለው team ኣቸውን አሳውቀዋል። ከምርጫው በኋላ ሃሪ ማጓየር እንደተናገረው ከሆነ በጣም በጣም ተጎድቻለሁ፣ ደስተኛ አይደለሁም፣ አገሬን በጣም መወከል እፈልጋለሁ። የቻልኩትን ያህል ጥረት አድርጌ ነበረ። ከጉዳት ጋር ገና ራሴን በጣም የገፋሁት ይመስለኛል። አሁን ሁሉንም መልካም እመኛቸዋለሁ። አገሬን መጥቀም በመጫወት መጥቀም ካልቻልኩ እንደ ደጋፊ ደግሞ ከህዝቤ ጋር አገሬን እደግፋለሁ። ከዛም ወደ ማንቸስተር ዩናይትድ የ medical team ሄጄ ራሴን treat አደርጋለሁ ብሏል ሃሪ ማጓየር። መልካም እድል እንመኛለን ለእንግሊዝ ብሔራዊ ቡድን። ከዚሁ ከእንግሊዝ ብሔራዊ ቡድን ዜና ጋር አሮን ራምስዴል፣ ዴክላን ራይስ እና ቡካዮ ሳካ ከአርሰናል የተመረጡ ሲሆን እነዚህ ሶስት ተጫዋቾች እንግሊዝን የሚወክለውን የ26 ተጫዋቾች ስብስብ ለዩሮ 2024 ተቀላቅለዋል። ከ VAR ጋር በተያያዘ ወልቭስ ባነሳው ጥያቄ መሰረት የፕሪምየር ሊግ ክለቦች ስብሰባ ተቀምጦ የነበረ ሲሆን VAR እንዲቀጥል ውሳኔ ላይ ደርሰዋል። VAR 19-1 በሆነ ውሳኔ እንዲቀጥል የተወሰነ ሲሆን ግን መሻሻሎች እንዲደረግ ክለቦች አሳስበዋል። ስለዚህም አድማጮቻችን በሚቀጥለው ዓመት በእንግሊዝ ፕሪምየር ሊግ VAR የሚቀጥል ይሆናል።
ከብራዚል ብሔራዊ ቡድን ጋር እያሳለፈ ያለው ብሩኖ ጊማሬሽ ስለሚቀጥለው ጊዜ ተጠይቆ ወደፊት የሚሆነውን መናገር አልችልም፣ ለጊዜው ግን አሁን በኒውካስል ደስተኛ ነኝ። የሚቀጥለውን ግን መናገር አልችልም። ከገንዘብ ጋር በተያያዘ ያለበትን ችግር ኒውካስል ለመቅረፍ ስለሚፈልግ ብሩኖ ጊመሬሽን ወይም አሌክዛንደር አይዛክን ለሽያጭ ሊያቀርባቸው እንደሚችል ዜናዎች ወጥተዋል። የብሩኖ ጊመሬሽ ስምም በተደጋጋሚ ከአርሰናል ጋር የተነሳ ሲሆን ማንቸስተር ሲቲም ከሚፈልጉት ክለቦች መካከል አንዱ ነው። ብሩኖ ጊመሬሽ አያይዞ እንደተናገረው ከትልልቅ ክለቦች ጋር ስሜ ተያይዞ በመነሳቱ በጣም ደስተኛ ነኝ። ይህ ማለት ደግሞ ጥሩ ስራ እየሰራሁ እንደሆነ ያሳያል። ስለዚህ እኔ አልጨነቅም። አሁን ደስተኛ ነኝ በኒውካስል። ወደፊት ግን የሚሆነውን አብረን የምናየው ጉዳይ ይሆናል ብሏል ብሩኖ ጊመሬሽ። ስሙ በተደጋጋሚ ከእንግሊዝ ክለቦች ጋር ተያይዞ ሲነሳ የነበረው የቦሎኛው አጥቂ ጆሹዋ ዚርኬ ወደ ኤሲ ሚላን ሊዘዋወር እንደሆነ ሰምተናል። ኤሲ ሚላኖች እንዳስታወቁት ከሆነ ለቦሎኛ የውል ማፍረሻውን 40 ሚሊዮን ኤውሮ ያቀረቡ ሲሆን የጆሹዋ ዚርኬ ውሳኔና በአንዳንድ የግል ጉዳዮች ላይ መስማማት ብቻ እንደቀራቸው ሰምተናል። ዚርኬ በጣሊያን መቆየት ነው የሚፈልገው። ዚርኬ በብዙ የእንግሊዝ ክለቦች አርሰናልን ጨምሮ የሚፈለግ ድንቅ የፊት መስመር ተጫዋች ነው። የማንቸስተር ሲቲው አጥቂ ሁሊያን አልቫሬዝ በብዙ ክለቦች እየታደነ ይገኛል። ሁሊያን አልቫሬዝ ተደጋጋሚ የመጫወቻ ጊዜን እያገኘ ስላልሆነ ይህንን ዝውውር ሊፈጽም እንደሚችል ዛሬ የወጡ ዘገባዎች አስታውቀዋል። አትሌቲኮ ማድሪድ፣ ፓሪስ ሰን ጀርመን እንዲሁም አንዳንድ የእንግሊዝ ክለቦችን ጨምሮ ይህንን የአርጀንቲናዊ የአጥቂ መስመር ተጫዋች ለማግኘት እየቋመጡ እንደሆነ ሰምተናል። ማንቸስተር ሲቲ ግን ምንም አይነት የእሱ ጁሊያንን የመልቀቅ ሀሳብ ባይኖረውም ልጁ ግን ካለበት በቋሚነት የመጫወት ፍላጎት አንጻር ማንቸስተር ሲቲን ሊለቅ ይችላል እየተባለ ነው። የማንቸስተር ሲቲ የፕሪሚየር ሊጉን አስተዳደር መክሰስ አሁንም እያነጋገረ ቀጥሏል። ብዙ ክለቦችንም ለሁለት የከፈለ ሲሆን ማንቸስተር ሲቲ በ2021 ኒውካስል በሳውዲ ባለሀብቶች መጠቅለሉን ተከትሎ የወጣውን ይህን የአሶሺየትድ ፓርቲ ግብይት ሕግ በመቃወም የፕሪሚየር ሊጉ አለቆች ላይ ክስን መስርቷል። ይህ ሕግ ክለቦች ከባለሀብቶቻቸው company ዎች ብዙ የተጋነነ ገንዘብ ወይም የ sponsorship ስምምነት እንዳይፈጽሙ የሚያስገድድ ሲሆን ማንቸስተር ሲቲ 115 ክሶቹን በዚህ ክስ ለመደበቅ ጥረት እያደረገ ነው የሚሉ ዘገባዎች እየወጡ ይገኛሉ። ሌላው ዘ ሰን ዛሬ እንደዘገበው ደግሞ ማንቸስተር ሲቲ FA ው ለለንደን ክለቦች ያደላል የሚል ክስም አብሮ አያይዞ አንስቷል። በአንዳንዶች እምነት ደግሞ ሲቲ ይህንን ጉዳይ ይዞ የመጣው ከእንግሊዝ ፕሪምየር ሊግ አለቆች ጋር ያለበትን ክስ ለመፍታት ለመደራደር እንዲሁም ለማስገደድ ነው የሚል አስተያየትን እየሰጡ ይገኛሉ። የሲቲና የኤፍኤው መጨረሻ ብዙዎችን እያጓጓ ይገኛል። ሲቲ ምናልባትም የአውሮፓ ሊግ ሱፐር ሊግን ሊቀላቀልም ይችላልም የሚልም ዜና ወጥቷል። የቤንጃሚን ሴስኮ አሁንም ዋነኛ ፈላጊ ሆኖ ቀርቧል። አርሰናሎች ጠንክረው የቤንጃሚን ሴስኮን ፊርማ ለማግኘት እየሰሩ እንደሆነ ሰምተናል። የኤዲ ኒኪቲያን ዝውውርም ቶሎ በማጠናቀቅ ለቤንጃሚን ሴስኮ ሊያውሉት ገንዘቡን እያሰቡ እንደሆነ በዛሬው ዕለት የወጡ ዜናዎች አመላክተዋል። ፈረንሳይ ውስጥ እየተጫወቱ ካሉ ድንቅ ተከላካዮች መካከል አንዱ የሆነው ሌኒ ዮሮን ለማስፈረም ማንቸስተር ዩናይትድ ፍላጎት እንዳለውና እንዲሁም በድብቅ ዋጋ ማቅረባቸውን ወይም ፍላጎታቸውን ማሳየታቸውን ሰምተናል። ማንቸስተር ዩናይትድ ይህንን የሊል ድንቅ የ18 ዓመት ተከላካይ ለማስፈረምና እንዲሁም የቫራንን ቦታ ለመተካት እያሰቡ ይገኛሉ። ይህ ፈረንሳያዊ በተጠናቀቀው የውድድር ዘመን ከፒኤስጂ እና ከኒስ ቀጥሎ ሶስተኛው ምርጥ የተከላካይ ስፍራ ኖሮት እንዲጨርስ ያደረገ የተከላካይ መስመር ተጫዋች ነው። የአውሮፓ experience ንም ያገኘ ሲሆን ምናልባትም ማንቸስተር ዩናይትድ ዝውውሩን የሚያጠናቅቅ ከሆነ ክለቡን ያለበትን የተከላካይ ክፍተት በደንብ ይሸፍናል ተብሎ ታምኖበታል። በሌላ የማንቸስተር ዩናይትድ ዜና ማንቸስተር ዩናይትዶች የጆን ኢቫንን እና ቶሚ ሄተንን ኮንትራት ለማራዘም እየሰሩ መሆኑን ሰምተናል። በተያያዘ ዜና የኤሪክ ቴንሃግ ጉዳይ አሁንም ያለየ ሲሆን እስካሁን ማንቸስተር ዩናይትድ ከተለያየ የአሰልጣኞች ጋር እየተነጋገረ ሲሆን የኤሪክ ቴንሃግ ጉዳይ አሁንም ውሳኔን አላገኘም። ቼልሲዎች የክሪስታል ፓላሱን ኦሊሴ ለማግኘት አሁንም ፍላጎታቸውን አጠናክረው ቀጥለዋል። ቼልሲዎች ኦሊሴን ለማግኘት 60 ሚሊዮን ፓውንድ ያቀረቡ ሲሆን ይህ ገንዘብ በክሪስታል ፓላስ ተቀባይነት ሊያገኝ ይችላል የሚል እምነትን አሳድሯል። በሌላ የቼልሲ ዜና ቼልሲዎች ማንኛውም ሮሜሎ ሉካኩን የሚፈልግ ክለብ 38 ሚሊዮን ፓውንድ ማቅረብ አለበት ብለዋል። ቼልሲዎች ማንኛውም ሉካኩን የሚፈልግ ክለብ በውሰት ሳይሆን በሽያጭ ብቻ ሊያስተናግዱ እንደሚፈልጉ አስታውቀዋል። ቼልሲዎች 35 ሚሊዮን ፓውንድ ለሉካኩ እንዲቀርብላቸው የሚፈልጉ ሲሆን ናፖሊዎች አንቶኒዮ ኮንቴን ካስፈረሙ በኋላ ሮሜሎ ሉካኩ ቀጣዩ ዓላማቸው እንደሆነ ሰምተናል። ናፖሊዎች ኦሲሜን ምናልባት ይለቃል በሚል እሳቤ ሮሜሎ ሉካኩን ከቼልሲ ለመውሰድ ይፈልጋሉ። የፖርቹጋሉ ክለብ ፖርቶ አሰልጣኙን ሰርጂዮ ኮንሴሳውን ካሰናበተ በኋላ ለአሁን ደግሞ ሌላ የተከላካይ መስመር ተጫዋቹ የሆነው ታዋቂው ፔፔ ክለቡን ሊለቅ እንደሆነ ሰምተናል። ፔፔ ከረጅም ጊዜ አገልግሎት በኋላ ከፖርቶ ሊለያይ እንደሆነ ዛሬ የወጡ ዘገባዎች ያስታውቃሉ። ፓውሎ ፎንሴካ ዛሬ ከሊል ጋር በስምምነት ተለያይተዋል። ፓውሎ ፎንሴካ በሚቀጥሉት ቀናት የኤሲ ሚላን አዲሱ አለቃ ሆኖ እንደሚፈርም የተነገረ ሲሆን ኤሲ ሚላን እና ፓውሎ ፎንሴካ የ2 ዓመት ስምምነት አድርገዋል። ቀጣዩ የኤሲ ሚላን አለቃ እንግዲህ ፓውሎ ፎንሴካ ይሆናል የሚሉ ዘገባዎች በዛሬው ዕለት አንብበናል። የቱርክ ሊግ ትልልቅ አሰልጣኞችን መሳቡን ቀጥሏል። ጆዜ ሞሪኒዮ ወደ ፌነርባቼ ከሄዱ በኋላ በዛሬው ዕለት ደግሞ የአርሰናል የቀድሞ ተከላካይ ጂዮቫኒ ቫን ብሮንክሆርስት የአዲሱ የቤሺክታሽ አሰልጣኝ መሆኑን ሰምተናል። ቤሺክታሽ ለጂዮቫኒ ቫን ብሮንክሆርስት የ2 ዓመት ኮንትራት እስከ 2027 ሰኔ የሚያቆየውን ኮንትራት ያቀረበለት ሲሆን እንግዲህ የሚቀጥለው አመት የቱርክ ሊግ በእነዚህ ሁለት ትልልቅ አሰልጣኞች እንደሚደምቅ ነው እንግዲህ የምናስበው። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ለትኩስና ለፈጣን ስፖርታዊ መረጃዎች like፣ share፣ subscribe አድርጉ። ከጥቂት ሰዓታት በኋላ በአዳዲስና በትኩስ ዜናዎች እንቀርባለን። በድጋሚ መልካም ጊዜ።